ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜና ስናልፍ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በቤተ ክርስቲያን በተለያዩ መንፈሳዊ አገልግሎቶች ውስጥ ለሚገኙ ከ3500 በላይ ለሆኑ የቤተ ክርስቲያን መሪዎችና አገልጋዮች ስልጠና አዘጋጀ። ይኸው ከሚያዝያ 15 እስከ 17 ቀን 2016 ዓ.ም በአድዋ ሙዚየም አዳራሽ በሚካሄደው ስልጠና ላይ በተለያዩ አገልጋዮች የሚቀርቡ በስነ አመራር፣ በሚስዮን ተልእኮ፣ በደቀ መዝሙር እና ሰላምና እርቅ ባተኮሩ ርዕሰ ጉዳዮች ላይ ትምህርት እንደሚሰጥ ታውቋል። መጋቢ ጻዲቁ አብዶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንትና ሌሎች የህብረቱ አመራሮች በተገኙበት በተሰጠው ጋዜጣዊ መግለጫ እንደታወቀው ይህንን መሳይ ስልጠና ባለፉት 2 ዓመታት በህብረቱ አዘጋጅነት በልዩ ልዩ ርዕሰ ጉዳዮች ላይ ተካሂዷል። የዘንድሮ ስልጠናም የወንጌል ተልእኮና እርቅ አስፈላጊነት ዋናው ዓላማ ሆኖ እንደሚታይና የሚነሱ ጉዳዮች ከመሪዎች አልፎ ወደ ምዕመናን እንዲሰርጹ ታስቦ የተዘጋጀ እንደሆነም ተገልጿል። በስልጠናው የሚካፈሉ መሪዎች ቀደም ተብሎ ወደ እምነት ተቋማቸው በተላኩ የምዝገባ አካሄድና በተሰጣቸው ባጅ መሰረት መገኘት እንደሚገባቸው በመግለጫው ተጠቅሷል።
የፊታችን ማክሰኞ ሚያዝያ 15፣ 16፣ 17፣ ማክሰኞ፣ ረቡዕ፣ ሐሙስ ቀን እንዳትሳሳቱ፣ ከ15 እስከ 17 የሚኖረን ካልተሳሳትኩ ለ3500 አገልጋዮች፣ ተጨማሪም ሰዎች ሊመጡ ይችላሉ። በመጀመሪያው ቀን መክፈቻ የክብር እንግዶችም ይኖራሉ። ለእነዚህ አገልጋዮች ለ3 ቀን የሚኖረን ከዚህ ቀደም ሊያና ሆቴል አድርገናል። ባለፈው ዓመት ደግሞ በሚሊኒየም አድርገናል። ብዙውን ጊዜ በመሪነት ላይ፣ በእርቅ ላይ፣ በሰላም ላይ በጣም አስፈላጊ ናቸው ብለን በምናምናቸው በደቀ መዝሙርነት ላይ፣ በሚስዮን፣ በተልእኮ ላይ ትኩረት አድርገን ነው። ከዚህ ጉዳይ ጋር ግንኙነት ያላቸው፣ በዚህ ጉዳይ የተማሩ ብቻ ሳይሆን በአገልግሎትም ይህንኑ የሚተገብሩ ወንድሞች፣ እስካሁን እህቶች አላገለገሉም፣ ወደፊት ያገለግላሉ። ግን ወንድሞችና እህቶች ተናጋሪ ሆነው በኋላ ደግሞ እነሱ በተናገሩበት ጉዳይም ላይ ተከፋፍለው ውይይትም ሊኖር ይችላል። የዚህ ዓመቱ የስብሰባ ቦታ አድዋ 00 ይባላል በተለምዶ፣ ወይም አድዋ ሙዚየም ነው። እዛ ነው የምንገናኘው። ስለዚህ እዛ ደግሞ ያለው ስርዓት እንደሚታወቀው መታወቂያ ግድ ይሆናል። የዚህ መመዝገብም አስፈላጊ ይሆናል። የሙዚየሙን ጸጥታ ከሚጠብቁ አካላትም ጋር በጣም መተባበር ያስፈልጋል። እውነተኛ አማኞች ክርስቲያኖች ወንጌላዊ መሆናችንን በጨዋ እና ስነ ምግባር በሞላው ሁኔታ ማሳየት ያስፈልጋል። ስለዚህ ቀደም ብላችሁ የተመዘገባችሁ እንግዲህ በማስታወቂያ ሲነገር ወይም ወደ የቤተ እምነቱ ኮታ ተልኳል። በዛ መሰረት ተመዝግበው የመጡ ባጅ ይወስዳሉ። ከሚያስተናግዱ ሰዎች ጋርም መተባበር ይጠይቃል፣ ትህትናን ይጠይቃል። በዋናነት ግን በአንድነት ተገናኝተን እንደ መሪዎች ስለ ሰላም፣ ስለ እርቅ፣ ስለ ትክክለኛ አመራር፣ ስለ መንፈሳዊ ታድሶ፣ ወንጌልን ስለ ማድረስ እና ስለ ደቀ መዝሙርነት እና በመሳሰሉት በጣም አስፈላጊና ጠቃሚ በሆኑ ጉዳዮች ላይ ነው የምንነጋገረው።
የዓለም ሉትራን ፌዴሬሽን በአፍሪካ ምክትል ፕሬዚዳንት ቢሾፕ ሄንሪክ ስቱብጄር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ማቲያስና ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ብፁዕ ካርዲናል ብርሃነ ኢየሱስ ጋር ተወያዩ። ውይይታቸውም በቅርቡ በኢትዮጵያ የአብያተ ክርስቲያናት ብሔራዊ ምክር ቤት መመስረት ላይ ያተኮረ ሲሆን ይህም በአካባቢው ያለውን ትብብር ለማጠናከርና የተቸገሩትን በማገልገል ረገድ የጋራ ጥረቶችን ያጠናክራል ተብሏል። ከዚሁ ጋር በተያያዘ ቢሾፕ ሄንሪክ በመካነ ኢየሱስ ቤተክርስቲያን ልዩ ልዩ የአገልግሎት መስጫ ተቋማትን ጎብኝተዋል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስና የዓለም ሉተራውያን ፌዴሬሽን መካከል እንደ ሰላም፣ ልማት፣ ሰብአዊ እርዳታና የስነ መለኮት ባሉ ጉዳዮች የትብብር ጥረቶች ያረጋገጠ ሲሆን ጉብኝቱ በመካነ ኢየሱስ ቤተክርስቲያንና በዓለም አቀፍ የሉተራን ቤተክርስቲያን መካከል ያለውን የቤተሰብ ትስስር ያጠናከረ ነው ተብሏል። መረጃውን ከቤተክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው ነው። የመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ የላቀ ትጋት ላሳዩ አጥቢያዎች የእውቅና ሰርተፍኬት ሰጠ።
በአዳማ ከተማ ከሚገኙና ከሁለት የክልል ጽሕፈት ቤቶች የተውጣጡ 36 የቤተ ክርስቲያን መሪዎች በተገኙበት ለወንጌል አገልግሎት የሚሆን የፍቅር መዋጮ በታማኝነትና በትጋት ላዋጡ 36 አጥቢያዎች የእውቅና የምስክር ወረቀት ተሰጥቷቸዋል። ከዚሁ ጋር በተያያዘ በዋናው ቢሮ አስተባባሪነት እየተሰሩ የሚገኙ ዋና ዋና ስራዎችን፣ የገንዘብ እንቅስቃሴ ሁኔታ በተመለከተ በቀድሞ የፋይናንስ ዳይሬክተር በወንድም በላይነህ ገብረሃና መግለጫ ተሰጥቷቸዋል። ጉባኤው ከዚሁ ጋር ተያያዥነት ያላቸውና የቤተ ክርስቲያኒቱ ጠቅላላ እንቅስቃሴን አስመልክቶ ላነሱት ጥያቄ የቤተ ክርስቲያኒቱ ፕሬዝዳንት በመጋቢ ደሳለኝ አበበ መልስና ማብራሪያ ተሰጥቷል። በመጨረሻም በህብረት ጸሎት ከተደረገ በኋላ ጉባኤው በስኬት መጠናቀቁን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል። ሬማ Recording Studio ተመርቆ ለአገልግሎት በቃ። ለዝማሬ አገልግሎት ከፍተኛ አስተዋጽኦ የሚሰጥ ሬማ Recording Studio ሚያዝያ 12 ቀን 2016 ዓ.ም ተመርቆ ለአገልግሎት በቃ። የስቱዲዮ ባለቤት ሙዚቀኛ ዳዊት ወርቁ በቤተ ክርስቲያን ውስጥ ለረዥም ዓመታት ያገለገለ ወጣት አገልጋይ ሲሆን ሬማ Recording Studio በዋነኝነት ተማሪዎችንና የዝማሬ ጸጋ ያላቸውን ለማገልገል የተዘጋጀ መሆኑን ገልጿል። በምረቃ ስነ ስርዓቱ ላይ ስቱዲዮውን በጸሎት የመረቁት Apostle ብስራት ቡዛየን ጃፒ አሁንም ቤተክርስቲያን ለሙዚቀኞች ትኩረት ልትሰጥ ይገባል፣ የቤተክርስቲያን ሙዚቃ የዓለምን ሙዚቃ መዋጥ አለበት ሲሉም ተናግረዋል።
መጀመሪያ ሁላችሁም አክብራችሁ ስለመጣችሁ በጣም ነው የማመሰግነው። በመቀጠል ደግሞ ያው ዛሬው ቀን እግዚአብሔር ያሰባት ቀን ነች፣ ይህ ስቱዲዮ እንዲመረቅ ማለት ነው እና እግዚአብሔር ነው ለዚህ ሁሉ ቀን ያደረሰን። ሁላችንንም በእግዚአብሔር ምሕረት ነው እዚህ ጋር መገኘት የቻልነው። በራሳችን የሆነ ነገር የለም። እግዚአብሔር ለዚህ ቀን ስላደረሰን ሁላችሁም በጭብጨባ ብታመሰግኑ ደስ ይለኛል። በመቀጠል ማለት ስለ ሬማ Recording Studio ማለት የምፈልገው ይሄ ለትርፍ የተቋቋመ እንትን አይደለም። በዋነኝነት ተማሪዎችን የምናገለግልበት እግዚአብሔር ደግሞ የሰጠኝን vision ለዛ ግብዓት የሚሆን ነገር ነው እንጂ እንደ አንድ ቢዝነስ ማለት እንደ ስራ መሆን የሚችል ነገር ነው። Of course ግን በዋነኝነት እሱ አይደለም point ኡ እና እኔ እንደዛ አይነት ራዕይም አልነበረኝም እንደዚህ ስቱዲዮ መክፈት። ግን እግዚአብሔር ግን ላሰበው ነገር በቃ ይሄ መሆን ስላለበት ነው። ምክንያቱም እኛ የዩኒቨርሲቲ ተማሪዎችን ነው የምናገለግለው። ከ preparatory ወደ ዩኒቨርሲቲ የሚሄዱ ብዙ ጊዜ የተወሰኑ ጊዜያቶች አገልግለናል። ሶስት ባንድ አለ፣ ሬማ 1፣ 2፣ 3 team ኦች አሉ። እነሱም በእያንዳንዱ ተማሪዎች አገልግሎት ላይ ተሳትፈዋል እና በዋነኝነት ይሄ አገልግሎቱ ተማሪዎችን ማዕከል ያደረገ ነው የ ministry ማለት ነው። ስለዚህ እግዚአብሔር ያደረገው ነገር ይሄንን የሰጠን ለሱ መጠቀሚያ ለሱ አንድ እንደ አንድ እንዳልኳችሁ ግብዓት የሚሆን ቦታ የተለያዩ እቃዎች ያደረገልን እግዚአብሔር ያሟላልን ለ kingdom ኡ ስራ ነው፣ ለሌላ አይደለም። እግዚአብሔር ስም የተመሰገነ ይሁን።
ያው በመጀመሪያ ዴቨን በጣም congratulation ልለው እወዳለሁ። እግዚአብሔር ለዚህ ጊዜ ስላበቃው ስለረዳው፣ እግዚአብሔር መከናወንን ካልሰጠ፣ እግዚአብሔር ጸጋን ካላበዛ ሰዎች ስለሮጡ አይደለም። መጽሐፍ ቅዱስ ሩጫ ለፈጣኖች አይደለም ይላልና the blessing of God የእግዚአብሔር በረከት ነው። ጌታ በብዙ ረድቶታል። የሚገርም ስቱዲዮ ነው ዛሬ እየተመረቀ ያለው እና ዴቭን congratulation እለዋለሁ። እዚህ ቀደም ብዙ ጊዜ ሙዚቀኞች በቤተክርስቲያን ደረጃ ብዙ encourage ካለመደረጋቸው የተነሳ ብዙ ሙዚቀኞች ያው በእኛው እድሜ ወደ ዓለም ገብተው የዓለም ሙዚቃ እየሰሩ በዛው ያጣናቸው ብዙ ሙዚቀኞች አሉ። ከዚህ በኋላ እዚህ ምድር ላይ እንዲደገማል ብዬ አላምንም። ምክንያቱም ለሙዚቃው ዓለም ቤተክርስቲያን እንደዚህ open door እና encouragement ሲኖራት ልጆች ውስጥ ያለው ያ ቅኔ፣ ውስጣቸው ያለው talent እና profession ለቤተክርስቲያን እንዲያገለግል፣ ለቤተክርስቲያን እንዲጠቅም ሆኖ፣ ለክርስቶስ አካል እንዲጠቅም ሆኖ መውጣት ይችላል። ስለዚህ ያው በዚሁ አጋጣሚ ቅዱሳን ቤተክርስቲያኖች ሙዚቀኞችን፣ በቤተክርስቲያኖች ያሉ ሙዚቀኞችን encourage ማድረግ እንዳለባቸው፣ ምክንያቱም ብዙ ነገር ነው ውስጣቸው ያለው እና ይህንን ነገር ቤተክርስቲያን encourage የማታደርግ ከሆነ ብዙዎቹ lose እንዳደረግን ዛሬም lose የማናደርግበት ምንም ምክንያት የለም። So በእግዚአብሔር ቃል እያስታጠቅናቸው፣ እየመከርናቸው፣ ውስጣቸው ያለውን ጸጋ ደግሞ encourage እያደረግን፣ እንደገና ደግሞ ራዕያቸውን እንደዚህ እየደገፍን encourage እያደረግን ብዙዎቹ ብዙ ትልልቅ ነገር ልክ ውጭ ዓለም ላይ እንዳሉት ትልልቅ ነገር ከእነሱ ውስጥ ይወጣል ብዬ አምናለሁ። የቤተ ክርስቲያን ሙዚቃ የዓለምን ሙዚቃ መዋጥ አለበት ብዬ አምናለሁ።
የተወደዳችሁ ተመልካቾቻችን፣ ከኢቫንጀሊካል ቲቪ የሚተላለፉትን ዜናዎቻችንን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከውጭ ወዳገኘነው ዜናዎች እናልፋለን። አንድ ዓመት በሞላው የሱዳን ጦርነት ሱዳናዊያን ክርስቲያኖች ለውስብስብ ችግር መጋለጣቸው ተገለጸ።
Romans 12 instructs us to weep with
ባለፈው ዓመት የተቀሰቀሰው የሱዳን ጦርነት ክርስቲያኖችን አጣብቅኝ ውስጥ የከተታቸው ሲሆን በጦርነቱ መጀመሪያ አካባቢ ክርስቲያኖች በተለያየ መልኩ ተጠቅተዋል የሚል መረጃዎች ወጥተዋል። አብያተ ክርስቲያናት ተዘርፈዋል፣ አንዳንዶችም በከባድ መሳሪያ ጥቃት ደርሶባቸዋል ተብሏል። ከአንድ ዓመት በኋላ ብዙዎች ወደ ግብጽ ሲሰደዱ፣ ቀሪዎቹ ተጠልለው ከሚገኙበት ፖርት ሱዳን ለመሰደድ አማራጮች እየፈለጉ እንደሚገኙ ነው ቢቢሲ በዘገባው ያመላከተው። አፍሪካ ባለፉት 150 ዓመታት በርካታ ክርስቲያን ያሉባት አህጉር መሆኗ ተገለጸ።
You may have heard about the Ethiopian servant who got baptized. The story is well known to most believers and is mentioned in Acts chapter 8 verses 29 to 39.
እንደ አውሮፓውያን አቆጣጠር በ1900 በዓለም ካሉት ክርስቲያኖች 82% በሰሜን የዓለም ክፍል አውሮፓና አሜሪካ ይገኝ ነበር። በተቃራኒው ደቡብ የዓለም ክፍል አፍሪካ፣ እስያ፣ ላቲን አሜሪካ ደግሞ 18% ብቻ ነበር። 100 ዓመታት በፊት የሰሜን ዓለም 33% ብቻ ክርስቲያን ሲሆን የደቡብ ዓለም ክፍል 67% ክርስቲያን ነው። በጋና አክራ በተካሄደው ዓለም አቀፍ የክርስቲያኖች ፎረም በዓለም ላይ የክርስትና ሕዝብ ቁጥር ትልቅ ለውጥ ማሳየቱ ተነስቷል። ከኤፕሪል 16 እስከ 20 በነበረው በዚህ ፎረም ከ60 በተለያዩ አገራት የተውጣጡ ከ240 በላይ ተሳታፊዎች ተገኝተዋል። በዚህ ለውጥ ውስጥ ሴቶች ያላቸው ሚና እጅግ ታላቅ ነውም ተብሏል። ወደፊት በተቀመጠው ትንበያ መሰረት ደግሞ በ2050 77% ክርስቲያኖች በደቡብ የዓለም ክፍል የሚኖሩ ይሆናል። እነዚህ የአሃዝ ለውጥ ትንበያዎች ወደፊት የክርስትና ማዕከል የትኛው የዓለም ክፍል እንደሚሆን ያሳያል ተብሏል። ለአብነት በአውሮፓና አሜሪካ የክርስትና ቁጥር በፍጥነት እየቀነሰ ሲሆን በተቃራኒው በአፍሪካና እስያ ደግሞ በፍጥነት እያደገ እንደሚገኝ ነው የተገለጸው። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኙ የስልክ አድራሻ እኛም ማግኘት የምትችሉ መሆኑን ለመግለጽ እንወዳለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።